እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከአንድ የመጽሐፍ ቅዱስ ሐሳብ ልነሳ። በዚህ በመጽሐፈ መክብብ ምዕራፍ 12 ከቁጥር 1 ጀምሮ የእግዚአብሔር ቃል እንዲህ ይላል። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ። ደስ አያሰኙም የምትላቸው ዓመታት ሳይደርሱ፣ ፀሐይና ብርሃን ጨረቃና ከዋክብትም ሳይጨልሙ፣ ደመናትም ከዝናም በኋላ ሳይመለሱ፣ ቤት ጠባቆች በሚንቀጠቀጡበት፣ ኃያላን ሰዎችም በሚጎብጡበት፣ ጥቂቶች ሆነዋልና ፈጭታዎች ስራ በሚፈቱበት፣ በመስኮትም ሆነው የሚመለከቱ በሚጨልሙበት፣ በአደባባይም ደጆቹ በሚዘጉበት ቀን የወፍጮ ድምፅ ሲላሽ፣ ከወፍ ድምፅ የተነሳ ሰው ሲነሳ፣ ዜማም የሚጮሁ ሴቶች ልጆች ሁሉ ዝግ ሲሉ፣ ከፍ ያለውን ደግሞ ሲፈሩ፣ ድንጋጤም በመንገድ ላይ ሲሆን፣ ለውዝም ሲያብብ፣ አንበጣም እንደ ሸክም ሲከብድ፣ ፈቃድም ሲጠፋ፣ ሰው ወደ ዘላለም ቤት ሲሄድ፣ አልቃሾቹም በአደባባይ ሲዞሩ፣ የብር ድሪ ሳይበጠስ የወርቅም ኩስኩስት ሳይሰበር፣ ማድጋውም በምንጭ አጠገብ ሳይከሰከስ፣ መንኮራኩሩም በጉድጓድ ላይ ሳይሰበር፣ አፈርም ወደ ነበረበት ሳይመለስ፣ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ ይላል የእግዚአብሔር ቃል። ስለ ቃሉ የቃሉ ባለቤት እግዚአብሔር አምላካችን በድጋሚ ስሙ ለዘላለም የተመሰገነ ይሁን። ባጭሩ በዚህ የመጽሐፍ ቅዱስ ንባብ ውስጥ በወጣትነትህ ወይም በጉብዝና ወራት ፈጣሪህን አስብ የሚል መልእክት ያለው የእግዚአብሔር ቃል ነው። በዚህ ውስጥ ወጣት የሚለው ሁለቱንም ጾታዎች ማለት ወንዶችንም ሴቶችንም የሚወክል ቃል ነው። ወጣትነት ወይም ወጣትነት የሚባለው ጊዜ ከልጅነት በላይ እንዲሁም ደግሞ ከጎልማሳነት በታች ያለ የእድሜ ክልል ነው። በአንዳንድ ሀገሮች ለወጣትነት የራሱ የሆነ የእድሜ ገደብ ተቀምጦለታል። ለምሳሌ በእኛ ሀገር ከ18 ዓመት በላይ እንደሆነ በመጽሐፍ ቅዱስ ሳይሆን በሕገ መንግስት ተቀምጧል። በመጽሐፍ ደግሞ በሴቶችም በወንዶችም ወጣት ተብለው የተቀመጡት ወንዶች ለአቅመ አዳም ሲደርሱ፣ ሴቶች ደግሞ ለአቅመ ሔዋን ሲደርሱ ወጣት ይባላል ማለት ነው። እና ይሄ የወጣትነት ጊዜ በቤተ ክርስቲያናችን አስተምህሮ የፈተናው ጊዜ ወይም ደግሞ የእሳትነቱ ጊዜ ተብሎ ነው የሚጠራው። የወጣትነት ጊዜ የምን ጊዜ አልኩት? የፈተናው ጊዜ ወይም ደግሞ የእሳትነት ጊዜ ተብሎ ይጠራል። ማለትም እኛ ሰዎች ከአራቱ ባህሪያት ማለትም ከነፋስ፣ ከእሳት፣ ከውሃና ከመሬት መፈጠራችን ይታወቃል። እነዚህ አራቱ ባህሪያት ከተወለድንበት ጊዜ ጀምሮ ከዚህ ዓለም እስከምንለይበት ጊዜ ድረስ የኛን ሕይወት የሚወስኑ ባህሪያት ናቸው። ያም ማለት ከተወለድንበት ጊዜ ጀምሮ 20 ዓመት እስኪሆነን ድረስ የሚመግበን ነፋስ ነው። የነፋስ ባህሪ ወይም የነፋስ ጠባይ በእኛ ላይ ያይላል ወይም ይበረታል። ብዙ ጊዜ ነገሮቻችን ሁሉ ፍጥነት የተሞላባቸው፣ ችኮላ የተሞላባቸው፣ ብክንክን ማለት የሚበዛባቸው ናቸው። ከ20 አንስቶ እስከ 40 ድረስ ያለውን ደግሞ የሚመግበው እሳት ነው። ያም በመሆኑ በቀላሉ የምንቆጣ፣ በቀላሉ የምንናደድ፣ በቀላሉ የምንበሳጭ፣ በቀላሉ እርምጃ ለመውሰድ የምንፈጥንበት ጊዜ ነው። ከ40 እስከ 60 ያለው ደግሞ የውሃ መግቦት ነው። ሰው ስሜታዊ ከመሆን እየቀነሰ፣ እየበረደ፣ እየቀዘቀዘ፣ እያስተዋለ የሚመጣበት የጊዜ ምድብ ነው።
ከ60 እስከ ዕለተ ሞት ድረስ ያለው ደግሞ መሬት ይባላል። ሰው ያው አካሉ ይጎብጣል፣ ጎንበስ ብሎ መሬት መሬት እያየ ምርኳዝ ይዞ የሚራመድበትና የሚሄድበት፣ ጉልበትም የሚደክምበት፣ ዓይንም የሚፈዝበት የጊዜ ገደብ ነው። እና ከነዚህ ከአራቱ የሰው ልጅ በእነዚህ በአራቱ ጠባያት ከሚመገብባቸው ጊዜዎች በሁለተኛ ደረጃ ላይ የምናገኘው የእሳትን መግቦት ነው። እሳት እንደምታውቁት በቀላሉ ደረቁንም እርጥቡንም አንድ ላይ አድርጎ የሚያቃጥል የሚያነድ በጣም ኃይለኛ የሆነ ነገር ነው። ከዚህ የተነሳ የኛም ዘመን ከ20 ጀምሮ ያለው የእሳት ዘመን ይባላል። የፈተና ዘመንም ይባላል። ብዙ ጊዜ በዚህ ጊዜ ላይ ነው የሰው ልጆች ከመንፈሳዊ ሕይወት ሊርቁ የሚችሉበት፣ ስጋዊ ሕይወታቸው ሊበላሽ የሚችልበት፣ በጣም በስጋቸው የሚፈተኑበት፣ ወጥመድ ውስጥ የሚገቡበት አደገኛ የእድሜ ክልል ነው። በተለይ በምክረ ካህን በፈቃደ ካህን የማይኖሩ ከሆነ፣ መንፈሳዊ ትምህርትን በመማር የማይኖሩ ከሆነ፣ ስጋና ደሙን በመቀበል የማይኖሩ ከሆነ አደገኛና ፈታኝ ዘመን ነው። ምክንያቱም ስጋዊ ሕይወታቸውም የተበላሸ መንፈሳዊ ሕይወታቸውም የተበላሸ የሚሆኑበት ነው እና ከዚህ የተነሳ የእሳቱ ዘመን የፈተናው ዘመን ብለው ይጠሩታል። የወጣትነትን ጊዜ ማለት ነው። ለምንድን ነው እንዲህ የተባለው? በዚህ የእድሜ ክልል ላይ ሁላችንም ስናስተውል እንደምንረዳው አካላዊ ለውጥ፣ ጠባያዊ ለውጥ በሁለቱም ጾታዎች ማለት በወንዶችም በሴቶችም ይንጸባረቃል። አካላዊ ለውጥ ማሳየት የምንጀምርበት ጊዜ ነው። ጠባያዊ ለውጥ የምናሳይበት ጊዜ ጠባያዊ ለውጥ የምናሳይበት ጊዜ ነው። ይሄ አካላዊ ለውጥንና ጠባያዊ ለውጥን ተከትሎ የሚመጣው ደግሞ የሰው ልጆችን ወዳልተፈለገ ነገር ሊመራ የሚችል ጉዳይ የሚከሰትበትም ነው። ለምሳሌ አስተውላችሁ እንደሆነ ሰዎች ለአቅመ አዳምና ለአቅመ ሔዋን ሲደርሱ አካላዊ ለውጥ፣ ጠባያዊ ለውጥ ያመጣሉ። እነዚህን በጥቂቱ ብናያቸው የተሻለ ስለሚሆን ለምሳሌ አካላዊ ለውጥ በመጀመሪያ ወደ ወንድ ልጆች ልምጣ። የወንድ ልጆች ድምጻቸው ጎርነን ማለት ይጀምራል። አካላዊ ለውጥ ነው። የፈረጠመ ጡንቻ ይኖራቸዋል። አካላዊ ለውጥ ነው። ግልብጥ ያለ ደረት ይኖራቸዋል። አካላዊ ለውጥ ነው። በተለያዩ የሰውነት ክፍሎቻቸው ላይ አገጭ ላይ ሊሆን ይችላል፣ ፊት ላይ ሊሆን ይችላል፣ በእጃችን እቅፍ ወይም ደግሞ ብብቻ በምንለው እና በተለያዩ የሰውነት ክፍሎች ላይ ፀጉርን እንደማብቀል የመሳሰሉ ነገሮች ይመጣሉ። እኒህ አካላዊ ለውጦች ናቸው። ከድምፅ መጎርነን ጀምሮ፣ ከጡንቻ መፈርጠም ጀምሮ፣ ከደረት መገልበጥ ጀምሮ፣ ከተለያዩ ሰውነት ክፍል ላይ ከሚበቅሉ ፀጉሮች ጀምሮ እንግዳ ነገሮች ይከሰታሉ። እነዚህ አካላዊ ለውጦች ናቸው። እንደገና አካላዊ ለውጥን ተከትሎ ደግሞ አሁንም ከወንድ ልጅ አልወጣሁም፣ ጠባያዊ ለውጥ ደግሞ ይመጣል። ይህ ጠባያዊ ለውጥ ምንድን ነው? ይሄ በጣም ቶሎ ስሜታዊ መሆን፣ ችኩል መሆን፣ ተናዳጅ መሆን፣ ብስጩ መሆን፣ ትዕግስት ማጣት እና በራስ የመተማመን በራስ መተማመን ጥሩ ጎን ኖሮት ይሄኛው ግን ብሮጥ አመልጣለሁ፣ ብታገል እጥላለሁ፣ ብጨብጥ አደቃለሁ፣ ጉልበተኛ ነኝ፣ የሚችለኝ የሚያሸንፈኝ የለም የሚሉ ጠባያዊ ለውጦች ይመጣሉ። ስለዚህ በእነዚህ ጠባያዊ ለውጦች ሰው ችኩል ከሆነ፣ ስሜታዊ ከሆነ፣ ነገሮቹን ቀስ ብሎ ተረጋግቶ አስቦ መወሰን ካልቻለ በስጋዊ ሕይወቱ የሚከሰቱ መጥፎ ነገሮች ብዙ ናቸው። በመንፈሳዊ ሕይወቱ የሚከሰቱ በጣም መጥፎ ነገሮች ይኖራሉ። ስለዚህ እነዚህን በወንድ ልጆች አካላዊና ጠባያዊ ለውጦች አየ። ወደ እህቶቻችን ወይም ደግሞ ወደ ሴቶች ስንመጣ እንዲሁ በወንዶች አካላዊ ለውጥ እንዳለ ሁሉ በእህቶችም አካላዊ ለውጥ አለ። ይሄ አካላዊ ለውጥ የመጀመሪያው የድምፅ መቅጠን ነው። የወንድ ልጆች የድምፅ መጎርነን ነው የነበረው። የሴት ልጆች ደግሞ በተቃራኒው የድምፅ መቅጠን ይመጣል። ይሄ አካላዊ ለውጥ ነው። እንደገና የለሰለሰ ጉንጭ ይኖራል። ይሄ አካላዊ ለውጥ ነው። ከዛ ጉች ጉች ያሉ ጡቶች ይመጣሉ። አካላዊ ለውጥ ነው። ከዛ በጣም ኮራ ያለ ዳሌ ይመጣል። አካላዊ ለውጥ ነው። ከዛ ልክ እንደ ወንድ ልጅ በተለያዩ የሰውነት ክፍሎች ላይ የሚበቅሉ ፀጉሮች ይመጣሉ። አካላዊ ለውጥ ነው። እኒህ በሴት ልጆች ላይ የሚከሰቱ አካላዊ ለውጦች ናቸው። የሚከሰቱት ቅድም እንዳልነው በወጣትነት ጊዜ ነው። ይህን ተከትሎ ደግሞ የሚመጡ እንዲሁ ጠባያዊ ለውጦች አሉ፣ በሴት ልጆች ላይ ማለት ነው። እኒህ ጠባያዊ ለውጦች ምንድናቸው ወደሚለው ስንመጣ ካለባበስ ጀምሮ አለባበስ መቀየር፣ ዝንጥ ብሎ እምር ብሎ ለመታየት በኃይለኛው መፈለግ፣ መቀባባት ማብዛት፣ መኳኳል ማብዛት። በእርግጥ ለርኩሰት አይሁን እንጂ አይመርባችሁ አትዋቡ የሚል አስተምሮ ባይኖረንም የግድ በሰው ዓይን ውስጥ ገብቶ ለመታየት የሚደረጉ በጣም እላፊ ከአቅም በላይ የሆኑ ጥረቶች ይስተዋላሉ። ካለባበስ ጀምሮ ብያለው፣ ከመዋቢያ ነገሮች ጀምሮ እነዚህን ማብዛት፣ ብዙ ጊዜ እንደምትሰሙት መስተዋት ፊት ብዙ ሰዓት መቆም፣ ገላን ግልጥ አድርገው የሚያሳዩ አለባበሶች ወይም ደግሞ ገላን ውጥርጥር አድርገው የሚያሳዩ እንደ ሱሪና በጣም ጥብብ ያሉ ወይም ደግሞ አጭር የሆኑ ወይም በጣም ሲበዛ ስስ የሆኑ ልብሶችን ገዝቶ የመልበስ ፍላጎት፣ እንዲሁ ደግሞ እንደ ወንድ ልጅ ቶሎ የማኩረፍ፣ ብርቱ የሆነ የተቃራኒ ጾታ ፍላጎት እርሱ ወንዶችም ጋር አለ። በነገራችን ላይ እነዚህ በወንዶችም በሴቶችም የሚመጡ ነገሮች ናቸው። እነዚህ ይመጣሉ። አሁን ይሄ ከዚህ የተነሳ ሰው ችኩል ከሆነ፣ ሰው ስሜታዊ ከሆነ፣ ሰው በድንገት ወይም በግብታዊነት ወደ ሆነ እርምጃ የሚሄድ ከሆነ መንፈሳዊ ሕይወቱም ይበላሻል፣ ስጋዊ ሕይወቱም ይበላሻል። በሁለት መንገድ ነው ሊጎዳ የሚችለው ማለት ነው። ስለዚህ የወጣትነት ጊዜ ገና ነገሮቹን ብዙ ነገሮቹን እየተለማመደ ያለበት እንጂ የሞከራቸው ያደረጋቸው የሚያውቃቸው ነገሮች ባለመሆናቸው ይህንን ነገር የማድረግ አቅም አለኝ ወይ፣ እችላለሁ ወይ፣ እኔ የወንድነትን መስፈርት አሟላለሁ ወይ፣ እኔ የሴትነትን መስፈርት አሟላለሁ ወይ፣ እስቲ ራሴን ሞክሬ check ላርገው ላረጋግጠው የሚሉ እንትኖች ይመጣሉ። በዚያ ላይ ደግሞ የጓደኛ ግፊት ደግሞ ይኖራል። በዚያ ላይ በተፈጥሮ የሚመጣው የወጣትነት ስሜት ይኖራል። በዚህ ጊዜ ወዳልተፈለገ የፈተና ህይወት ውስጥ የሰው ልጆች ይገቡና የመጨረሻ ህይወታቸው ያላማረ ያልሰመረ፣ በተለይም ደግሞ እግዚአብሔር የሚያዝንበት ይሆናል። ስለዚህ በዚህ በወጣትነት ጊዜ ሰው ቆም ብሎ ማሰብ፣ ቅዱሳት መጻሕፍትን ማንበብ፣ ከመምህራኑ ጋር መዋል፣ ከንስሐ አባቶች ጋር መዋል። የንስሐ አባቶች ስል እንደው ማንኛውንም ዘፈቀደ ቄስ ሳይሆን የተማረ መንፈሳዊነት ያለው እንዲያው ትንሽ እንኳን የመጽሐፍ ቅዱስ የማንበብ ልምድ ወይም ስልጠናዎችን የወሰደ ከእንደዚህ አይነት አባቶች ጋር እንዲያው ጊዜ እየሰጡ መማማር፣ ቅዱሳት መጻሕፍትን ማንበብ፣ ደግሞ እንደዚህ ቃለ እግዚአብሔር ከሚነገርባቸው የተለያዩ የቴክኖሎጂ ውጤቶችን መከታተል፣ እውቀትን ማዳበር፣ እንዲሁ በእድሜም ተለቅ ካሉ አባቶችና እናቶች ልምድና ተሞክሮን መቅሰም። የግድ እኛን የሚመክሩ የሚያስተምሩ ሰዎች ጉባኤ የገቡ የተማሩ ያነበቡ ዲግሪ ያላቸው መሆን አይጠበቅባቸውም። እድሜ ያስተማራቸው ተሞክሮ ያስተማራቸው አባቶች እናቶች ስላሉ ቆም ብሎ ማሰብና ማወቅ ይጠይቃል። እና ይሄ የወጣትነት እድሜ ለመንፈሳዊነት ካዋሉት፣ በማስተዋል ካሰቡት፣ በማስተዋል ከመሩት ራስን ይጠቅማል፣ ቤተሰብን ይጠቅማል፣ ቤተክርስቲያንን ይጠቅማል፣ ሀገርን ይጠቅማል፣ እልፍ ሲል ዓለምንም ይጠቅማል። የወጣትነትን ጊዜ በማስተዋል ካልመሩት፣ በመንፈሳዊነት ካልመሩት፣ በቃለ እግዚአብሔር ካልመሩት፣ በምክረ ካህን በፈቃደ ካህን ካልመሩት ቤተሰብ ሊጠቅም ቀርቶ፣ ሀገር ሊጠቅም ቀርቶ፣ ቤተክርስቲያን ሊጠቅም ቀርቶ፣ ዓለም ሊጠቅም ቀርቶ ራሱን ግለሰቡን ወይም ግለሰቧን እንኳን አይጠቅምም። አለመጥቀም ብቻ አይደለም ደግሞ በእጅጉ ይጎዳል። እና የብዙዎች የወጣትነት ጊዜያቸው ባጉል ያለፈ፣ በከንቱ ያለፈ፣ በብላሽ ያለፈ ነው እውነት ለመናገር። እና ከዚህ የተነሳ የወጣትነት ጊዜያችንን እስካሁን የነበረው እንዴት አለፈ? ላለፈው መቼም መፍትሄ ልናመጣ አንችልም። ንስሐ ገብቶ ከመመለስ በዘለለ የወደፊቱን ነው ማሳመር የምንችለው፣ የወደፊቱን ነው ማስተካከል የምንችለው፣ የወደፊቱን ነው ማረም የምንችለው። ባለፈው ማለት የምንችለው በዚያ ባለፈው ህይወታችን እግዚአብሔር አምላክ ሆይ አንተ ማረን፣ አንተ ይቅር በለን፣ አንተ መልሰን፣ አንተ ምራን፣ አንተ አስተካክለን፣ አንተ የቀናውን መንገድ አሳየን ብሎ መለመን ያስፈልጋል። ባለፈው በእርግጥ ጠቅላላ እያወራሁ ነው እንጂ እዚህ ያላችሁ ሰዎች እንደዚህ አይነት ያለ ህይወት አላችሁ ለማለት አይደለም። ያው ብዙዎቻችሁን ስለማላውቃችሁ ማለት ነው። ነገር ግን ያለፈው ህይወታችን ምንም ይሁን ምን ዛሬ ወደ ልባችን ተመልሰን ስንመጣ እግዚአብሔር በፍቅር ዓይኑ ይመለከተናል፣ በፍቅር እጆቹ ይቀበለናል። እግዚአብሔር የትኛውንም የጥፋት መንገድ የተከተልን ብንሆን ከልባችን ስንመለስ እግዚአብሔር በፍቅር ነው የሚቀበል። እግዚአብሔር የዛሬውን እንጂ የትናንቱን አያስብም። እግዚአብሔር የትናንቱን የሚያስበው እኛ የሚመለስ ልብ ከሌለን ብቻ ነው። ስለዚህ የወጣትነት ዘመናችንን እንቀድሰው፣ የወጣትነት ዘመናችንን እናስባርከው፣ የወጣትነት ዘመናችንን የክርስትና እናድርገው። የወጣትነት ዘመናችን ነፍሳችን የምትድንበት፣ ስጋችን የሚባረክበት፣ ወላጆቻችን ያሳደጉን ደስ የሚሰኙበት ማድረግ ያስፈልጋል። ምክንያቱም በወጣትነት ጊዜ ያው ለማጥፋትም ለማልማትም አቅሙ ስላለ ማጥፋትም ማልማትም የምንችልበት ጊዜ ነው። ግን ከማጥፋቱ ማልማቱ ለጊዜውም ለዘላለሙም የሚጠቅም ስለሆነ የወጣትነታችን ጊዜ በበጎ ነገር ማለፍ አለበት። በጎ ነገር በማድረግ በጎ ነገር በማሰብ ማለፍ አለበት። ያ እንዲያልፍ የግድ መማር ይጠይቃል፣ ማወቅ ይጠይቃል፣ የካህናት ምክር ያስፈልጋል፣ ቃለ እግዚአብሔርን መማር ያስፈልጋል። ማንም እንዲሁ ዝም ብሎ ደርሶ በጎ ላይሆን ይችላል። እግዚአብሔር በተለየ መንገድ በእናት በአባቱ ጸሎት ሊሆን ይችላል። በቅድመ አያቶቹ በወላጆቹ በጎ ስራ ተነስቶ እግዚአብሔር ሲጠብቅ ሲረዳ ሲያግዝ ካልሆነ በስተቀር ሰው ካልተማረ ካላወቀ ወደ በጎነት ይመጣ ዘንድ አይችልም። ስለዚህ ወደ በጎነት ለመምጣት መማር ማወቅ ያስፈልጋል። ሰው ከተማረ ካወቀ ክፉውን ከበጎው ይለያል፣ ከክፉ በጎውን መርጦ ያደርጋል። ያንን ካደረገ ደግሞ በዚህ ዓለም ጥሩ ኑሮ መኖር ይችላል። ከዚህ ዓለም ባለፈው የዘላለማዊን ሕይወት ደግሞ የመውረስ እድል ይኖረዋል እና የወጣትነታችንን ዘመን ያለፈውን እንመርምረው፣ ካለፈው በጎውን ይዘን መጥፎውን ትተን የወደፊቱን ደግሞ እንዴት መኖር እንዳለብን በእግዚአብሔር ቃል መሰረት መወሰን ያስፈልጋል የሚል እንዲያው እንደ መግቢያ ለዛሬ አጭር ይሄንን ካልኩ እንዳላበዛባችሁ እንደው ባጭሩ በወጣትነት ጊዜ ወይም በጉብዝና ወራት ፈጣሪህን አስብ ተብሏልና ሰው ይህንን የሚያደርገው ፈጣሪን ሲፈራ፣ ፈጣሪን ሲያምን፣ ጽድቅና ኩነኔ የሚባል ነገር እንዳለ፣ ሲኦልና ገነት የሚባል እንዳለ፣ መንግስተ ሰማያትና ገሃነመ እሳት የሚባል እንዳለ፣ ፍርድ እንዳለ እነዚህን ነገሮች በማሰብ ወደ በጎ በመምጣት ወጣትነትን ማስባረክ ያስፈልጋል የሚለውን ሀሳብ ለመግለጽ ነው። ያው እስከዚህች ድረስ በአጭሩ ያነጋገረን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ምናልባት ጊዜ ካላችሁ ይህንን በተመለከተ ጥያቄ ያላችሁ።